ቦታ መንጎጃ እንደ ልብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሐምዲ ቻናል ቤተሰቦች እንደምን አላችሁ? እኔ ጋር አለሁላችሁ አልሐምዱሊላህ። የቤቴ አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክቷን በመጫን ዘወትር ምለቀው ቪዲዮ እንዲደርሳችሁ አድርጉልኝ። Like share እንዳይረሳ፣ እስከ መጨረሻ ድረስ ተከታተሉኝ። ወደ ፍትፈታዬ እገባለሁ ማለት ነው። እንግዲህ ይዤላችሁ የመጣሁት የእንጀራ እናት በመርዝ የምታሰቃያት ምሳሌ ይዤላችሁ መጥቻለሁ። ምሳሌ ይዤላችሁ መጥቻለሁ። እንግዲህ ምሳሌን እየተታከመች አይደለም፣ ልትታከምም አይደለም ማለት ነው። እንግዲህ ሞገስ ብሩን ፈርሞ ከሰጠው በኋላ የብሩኬ ዳጣንና ሞገስ ብሩኬና ቅድስቴ በጣም ተደስቶ ነበረ። የምሳሌም ራሱ ሲነግሯት በጣም ደስ ብሏት ምናምን ያኔ የምትሄድበት ቀን እየቆጠረች መቼ ነው የሚሄደው፣ መቼ ነው ከዚህ ሀገር መወጣው፣ ምን ይዤ ነው መወጣው እያለች የተቸገረች ነበረ ምሳሌ። እንግዲህ ሞገስም ቼኩን ጽፎ ከሰጠው በኋላ የማህሌትና የዝናን ሰውዬው እነ ብሩኬን የተከታተላቸው ነበረና ሁሉም ነገር ስላወቀ ቼኩን እንዲሰረቅ አደረጉት። ሞገስን እንዲወስደው አደረጉ ማለት ነው። እንግዲህ ቼኩን ሞገስ የብሩኬን ጽፎ ከሰጠው በኋላ ምግባቸውን በልቶ ተሸኛኝቶ ወደ ቤት ሄዶ ሞገስ ወደ ቤቱን ይሄዳል። ብሩኬም ወደ ቤቱን ይሄዳል ከዳጣ ጋር አብረው ማለት ነው። የደስተስ ካሉ በኋላ ወደ ቤቱን ከሄዱ በኋላ እንግዲህ ተሳክተዋል፣ እንኳን ደስ አላችሁ ብሎ የልጅ ምሳሌና የቅድስትን ነገራቸው። ሁለቱም ደስ ብሏቸው ተፈነጣጥረው ደስ እንዳላቸው ማህሌትም ትመጣለች። ማህሌት ትመጣና ምን ተፈጠረ? ምን ያው እሷ አውቃለች ቅድሚያም ምን ተፈጠረ ስትል ሁሉም ነገር ተስተካክለዋል፣ ምሳሌ ልትታከም ነው ብሎ ይላታል። እሷም ደግሞ ቁጭ ብላ በመጨረሻ እንኳን ደስ አለክ ብላ ልታቅፈው ስትመጣ እውነትሽ ነው፣ አሁን ልታቅፊኝ ነው የምትመጩ ይላታል ብሩኬ ሲላት፣ እሷም አዎ ምን ችግር አለው ባቅፍህ፣ እኔ ደስ አይለኝም እንዴ አንተ ደስ ሲልህ? እኔማ ደስ እንዲለኝ ብትፈልጊ ኖሮ ከዚህ በፊት ይሄ ሁሉ ስቃይ አታበዥብኝም ነበር፣ እንደዚህ አታሰቃይኝም ነበር፣ ልጄም በስነ ስርዓት እንድታከም ታደርጊ ነበር አላት። ታዲያ ያንተ ክፉ ምመኝ ሰው ነኝ ትላለች ማህሌት። አዎ ክፉ የምትመኝ ሰው ነሽ፣ ግን ልጄን አጠገብ ብዙ ነገር ላወራሽ አትፈልጊ፣ መጀመሪያ ልጄን ወደ ውስጥ ትግባ ይላትና ምሳሌ ደህና ነሽ ወይ? እንዴት ነሽ? ተሳክተዋል፣ እንኳን ደስ አለሽ ይላታል። ሲላት ደግሞ እሷም እንኳን አብሮ ደስ አለን አባዬ፣ ምን ተገኘ? ምንድን ነው የተገኘው ብላ ትለዋለች። ስትለው ደግሞ ተሳክተዋል እኮ ይላታል። እንግዲህ አዛን ያለ ስለነበረ አቋረጥኩት እና እንግዲህ ደስ ብሎኛል ምናምን ሲላት ብሩኬ ምሳሌ ደግሞ አባዬ ምን አገኘህ? ለምንድን ነው ደስ ያለህ? ስትለው አንቺ ልትታከሚ ነው፣ ሁሉም ነገር ተስተካክለዋል። አሁን ሄጄ ብቻ ማስተካከላቸው ነገሮቹ አሉና እነሱ እናስተካክላቸውና አንቺ ይዤሽው ወደ ውጭ እሄዳለሁ ይላታል። ሲላት እሷም ወይኔ ታድዬ ምን ይዤ ነው የምሄደው ስትለው ምትይዢ ነገርማ ከዛ በኋላ እነግርሻለሁ። አሁን እኮ ምንም አልተዘጋጀንም። መጀመሪያ ደግሞ የሚስተካከሉት ነገሮቹ ላስተካክልና ምን ይዘሽ እንደምትሄጂ ልብሳችን ያለን ነገር ይዘን እንሄዳለን ይላታል። ምሳሌም በደስታ ትሞላለች። ማህሌት ደግሞ እዛ ጨጓራዋን ተቃጠለ እላችኋለሁ፣ ተቃጠለ። ከዛ ዳጣም ደግሞ ብሩኬ አሁን በጣም ደስ ብሎኛል፣ ከምነግርህ በላይ ደስ ብሎኛል ትላለች። ማህሌትም ደግሞ ምን አገኘሽ? ለምንድን ነው ደስ የሚልሽ? ምን ትመስላለች እቺ ጭራቅ ብላ ስትላት፣ ዳጣ ደግሞ ምን ይሼ የሰው ደስታ ያስደስተኛል። ምን ነው አትደሰቺ ልትይ ነው እንዴ? ቅመሟ እኮ ነው ጩጬዋ እኮ ነው የምትታከመው ብላ ትላለች ማለት ነው ዳጣ። ማህሌት ደግሞ ታዲያ አንቺ ምን ቤት ነሽ? እሷ በተታከመችበት እሷ በሄደችበት አንቺ ምን ቤት ነሽ ትላታለች። ብሩኬ ደግሞ ምንድነው ጭቅጭቅ? አትጨቃጨቁ እንጂ ዛሬ የደስታችን ቀን ነው ይላታል። ዳጣም ደግሞ አዎ ብሩኬ እቺ ናት እንጂ እንደ መርዝ የምትወጋኝ። እውነት ነው የደስታችን ቀን ነው እንጂ እንደዚህ ኮተት የሚወራበት ቀን አይደለም ትለዋለች። ስትለው ትክክል ነሽ። ማህሌትም ደግሞ አንስታ የኔ ነው ኮተት አጠገብህን አስቀምጠህ እያሰደብከኝ ዝም ትላለህ ስትለው ማህሌት ዛሬ ምንም ነገር ልል አልፈልግም፣ የደስታዬ ቀን ነው ተይኝ እስኪ ይላታል። ተይኝ የኔ ብላ ስትል ማህሌት ደግሞ አዎ አንቺ እስኪ ዝም በይ ዛሬ እንኳን ደስታዬ ላጣጥምበት ይላታል። ዳጣም ደግሞ ትክክል ነው፣ ሁሌ ህይወቱን እንደነጠቅሹ ነው። ስለዚህ አንድ ነገር ካደረግሽ ይሄ ብቻ አድርጊለት፣ እውነትም ዝም በዩ አትበጭብጩ አለቻት። አንቺ ቆሻሻ አትወጪም እንዴ ከዚህ ቤት ውጪ ብላ ትላታለች ማህሌት። ዳጣም ደግሞ ይወጣልሻላ ደግሞ ብሩኬ ባለ ሰዓት እንደዚህ ልትይኝ አልፈልግም። ይሄ ቤት የአንቺ ቤት ሳይሆን የብሩኬ ቤት ነው። ስለዚህ ብሩክ ጠርቶኝ እስካመጣኝ ድረስ እንደፈለኩኝ የፈለኩኝ ጊዜ እመላልሳለሁ፣ መብቴ ነው ትላታለች። ማን መብት ሰጠሽ ትላለች ማህሌት። እንግዲህ እንዲህ እንዲህ እያለ ዝና ጋር ትደውልና ቶሎ ድረስልኝ፣ ቶሎ በል በፍጥነት ትለዋለች። ምን ተፈጠረ? ይገናኛሉ ሁለቱም። ምን ተፈጠረ ብሎ ይላታል። ከዚህ ጋር እያጫወተኝ ከዛ ጋር ደግሞ ሸውዶኛል፣ ሞገስ ሸውዶኛል ትለዋለች። እንዴት? ሞገሱን ቤቱን ገዝተዋል። ቤቱና መኪና ሙሉ በሙሉ ገዝቶታል። ስለዚህ አሁን ያለው በሞገስ እጅ ነው እንጂ በብሩኬን እጅ አይደለም ትለዋለች። ኧረ አይሆንም ሲላት ሆነ እንጂ እንደተቀመጥኩኝ በቀልድ ቀልድ አድርጎ እኮ አደረገው ትለዋለች። የተግባር ሰው ነኝ ብዬ ነበረ ግን አይደለሁም ትለዋለች። አንቺ የተግባር ሰው ካልሆንሽ እኔ የተግባር ሰው ነኝ ይላታል። ማህሌት ደግሞ ታዲያ አሁን እኔ ምን ማድረግ ነው ያለብኝ ትለዋለች። ዝና ደግሞ የምታደርጊው ነገር እኔ የምልሽ ነገር በሙሉ ታደርጊያለሽ ይላታል። ቅድሚያ ከሞገስ ነው የምንጀምረው፣ ቀጥሎ ደግሞ ሌሎቹ ይላታል። ምንድን ነው የምናደርገው ታውቂያለሽ ይላታል። በሞገስ እጅ ነጥቄ የወሰድኩበት ያገኘኋት ፍቅረኛዬ በጅብ መሀል ነው የነጠቅኩት። በዛ ላይ ደግሞ እንዴት እንደመወዳት እንዴት እንደማፈቅራት ምን አይነት ሴት እንደሆነች ብታቂ ሉላ ይላታል። እሺ ትለዋለች፣ እሷ ፈርታው ማለት ነው። እሺ እሺ፣ ከዛ አሁን ማደርገው ነገር ብቻ ንገረኝ ትለዋለች። የምታደርጊው ነገርማ እኔ የምናገረሽ ነገር በሙሉ እንትን እልሻለሁ፣ እሰጥሻለሁ። ብርም ከፈለግሽ አንቺ ማንኛውም ነገር አድርጊ እንጂ ሁሉም ነገር እኔ ጋር አለ። ግን አንቺ ወዲና ወዲያ እላለሁ ብቲ ውርድ ከራሴ ቅድሚያ አንቺ ነው ማጠፋሽ። በስነ ስርዓት ስራዬ ነው ብለሽ ምሰሪ ከሆነ ግን በአንድ ነገር እንስማማ ይላታል። የምትፈልጊው ገንዘብ እልክልሻለሁ፣ የምትፈልጊው ገንዘብ እልክልሻለሁ። አንቺ እንደዚህ እንደዚህ ታደርጊያለሽ፣ ግን ቅድሚያ ግን የሞገስ ነው የምታስወግጅልኝ ይላታል። ሲላት አይ አይሆንም፣ ከእሱ ጋር እኮ የምጨርሰው ነገር አለ፣ ከሞገስ ጋር እኮ የምጨርሰው ነገር አለ ትላለች ማህሌት። ከዛ ስትል ዝና ደግሞ አይሆንም፣ እንዲህ የሚባል ነገር የለም። ቅድሚያ ግን የእሱ ነገር መጨረስ አለብሽ። ከዛ በኋላ ደግሞ ይቀጥላል፣ እንዲህ እንዲህ እያለ ወደ ብሩኬ እንሄዳለን ይላታል። ማህሌትም ደግሞ እሺ ችግር የለም ያልከውን ሁሉ አድርጋለሁ፣ ብቻ ብር ስጠኝ። ያው የብር ሰው አይደለችም ማህሌት፣ ብር ትወድ የለ ብሩን ስጠኝ እንጂ ማንኛውም ነገር አደርግልሃለሁ ትለዋለች። ዝናም ደግሞ እሺ ይላታል። ከዛ በኋላ ዳጣና ሞገስ ይገናኛሉ። መንገድ ላይ ቆማ ትጠብቀዋለች፣ ስፖርት እየሰራች። አንተ ምንሼ ነው እንዴት ነው ያማረብህ? ትለዋለች። አማረብኝ እንዴ ምን ያልሽ ነው አንቺ ልጅ ይላታል። አዎ አምሮብሃል፣ በጣም ነው ያማረብህ ትለዋለች። እንዴት በጣም አምሮብሃል እኮ ሳይህ ራሱ አስደነገጥከኝ፣ ሌላ ሰው ነው የመሰልከኝ። አዎ እስከ ዛሬ ድረስ የነበረብኝ ሸክም ተራግፎ ወጥቷል። ስለዚህ ደስተኛ መሆን ነው የምፈልገው። ደስተኛ ሆኛለሁ። ወንድሜን ዛሬ ብሩን ከባንክ ያወጣል፣ ምሳሌም ትታከማለች። ስለዚህ እኔ ደስተኛ ሆናለሁ፣ ደስተኛም የሆንኩት ለዛ ነው ትለዋለች። ኧረ አሁን አይኑን እያየ ያ ብር እውነትም ያወጣዋል እንዴ? ያ ሁሉ ብር ሚሊየን ነው ሚሊየን ነው ያልኸው? 2 ሚሊየን ነው ሚሊየን ነው ያልከው ስትለው 2 ሚሊየን አሁን እሱ ጨክኖ ከዛ ከባንክ ያወጣዋል ስትለው አዎ ያወጣዋል ያወጣዋል፣ ልጁን ያሳክምበታል ትለዋል ይላታል ሞገስ። ከዛ በኋላ ደግሞ ወይኔ እሷ በመታከሟማ ጩጬዋ በመታከሟማ በጣም ደስ ብሎኛል፣ ምሳሌ በጣም አሳዛኝ ናት፣ በጣም ታሳዝናለች ትለዋለች። ሞገስ ማው ብሩኬ ምንም ሳያደርገኝ እስከ ዛሬ ድረስ የበደልኩት ነገር ይቅርታ ስላለኝ ብቻ ስለተደሰተ ብቻ ደስ ብሎኛል ይላል ሞገስ። ከዛ በኋላ ደግሞ ዳጣም አው ግን አንድ ነገር ልጠይቅህ እፈልጋለሁ ትለዋለች። ምን ሲላት ይሄ በርገር ነው ምንድን ነው የሚባለውን ትጋብዘኛለህ ትለዋለች። አዎ ጋብዝሻለሁ፣ ግን በልተሹ አታውቂም እንዴ? አረ በላዋለሁ፣ ግን ቡሌ ነው እንጂ ዋናው በርገሩን በልቼ አላውቅም ትለዋለች። ችግር የለም እጋብዝሻለሁ ይላታል። ምንድን ነው የምትፈልጊው በበርገር special ኡ ነው ወይስ ምኑ ነው የምትፈልጊው ይላታል። ኧረ ዋናው special ኡ ምናምን የሚባል ነገር አላውቅም፣ ስለዚህ ዋናው በርገሩ ብቻ ልትጋብዘኝ እፈልጋለሁ ትለዋለች። እሺ በመሀሉም ደግሞ እሺ በርገሩን እጋብዝሻለሁ ግን የሆነ ነገር ልጠይቅሽ ይላታል። ምን ብላ ስትጠይቀው የብሩኬ ግን እኔን ከማህሌት ጋር እንደማገጥኩበት እንዴት ነገርሽው ብሎ ይላታል። አሁን ለዚህ ነው እንዴ እንደዛ እንትን ብለህ አጣድፈህ የጠራኸኝ? እኔ እውነት የምትጋብዘኝ መስሎኝ ነበረ ትለዋለች። አይደለም እጋብዝሻለሁ፣ ግን ለምንስ ነገርሹ? እንዴት ነገርሹ? ብሎ ይላታል። እኔ እኮ ሰው ነኝ መደበቅ አልችልም። ዞሮ ዞሮ ጓደኛህ ነው፣ የነፍስ ጓደኛህ ነው። ይሄ ነገር አደረግክ ማለት አንተ ጋር ብሩክ የሆነ ነገር ቢያደርግ ኖሮ አርፈህ የምትቀመጥ ይመስልሃል? እንደዚህ በቀላሉ ይቅርታ የምታደርግለት ይመስልሃል? አለችው። እሱማ ትክክል ነሽ፣ ግን ለዛም ነው እኔ አልቻልኩም፣ አልችልም። ደግሞም እንደዚህ አይነት ነገር አይቼ እንዴት መደበቅ እችላለሁ? አሁንም ልትታረቁም የቻላችሁ ቅድሚያ ስለነገርኩት ብቻና ብቻ ነው ትለዋለች ዳጣ። ሞገስም ደግሞ አዎ ባትነግሪው ደስ ይለኝ ነበረ፣ ግን ነግረሽዋል አንዴ። ከነገርሹም በኋላ ደግሞ ምንም ስላላለኝ በጣም ደስ ብሎኛል። ዞሮ ዞሮ አሁን በምሳሌ ነክሰዋለሁ ይላል። ዳጣም ደግሞ አዎ ግን እንዳትናደድብኝ ትለዋለች። መጀመሪያማ ተናድጄብሽ ነበር፣ ዞሮ ዞሮ ግን የጥሩ ነገር እስከሆነ ድረስ ምንም አይደለም ይላታል ሞገስ። ዳጣም ደግሞ ትክክል ነህ ትለዋለች። ከዛ በኋላ ደግሞ ባትነግሪኝ ደስ ይለኝ ነበረ ብሎ ሲላት ስለነገርኩት እንትን ብለህ ነው አኩርፈህ ነው ወይስ አቦ ብለህ ነው? ስለዚህ ያኮረፍክ ከሆነ ችግር የለም እንደውም መብላት አልፈልግም እሄዳለሁ ትለዋለች። ሞገስም ደግሞ ኧረ እባክሽ አጋብዝሻለሁ ብዬሻለሁ አጋብዝሻለሁ ይላታል። እሷም ደግሞ እንደዚህ ተቆጥተህ ከሆነ ልትጋብዘኝም አልፈልግም፣ ባይሆን እኔ ልንካው ትለዋለች። አይ አብረን ሄደን የፈለግሽውን ነገር አዘሽ በልተሽ እንለያያለን እንጂ ዝም ብሎ በእንደዚሁ አንለያይም ትላለች። ማህሌትን ደግሞ ልብሷን ታስተካክላለች። ለምን የሞገስና የብሩኬን ልትገል ስለሆነ ብሩም ደግሞ ከዛ አውጥተው ስለወሰዱት እንግዲህ ቤት ከመጣ ብሩኬን ወደ ቤት ከመጣ ማህሌትን ካገኛት እንደማይለቃት ስላወቀች ሻንጣዋን አንጠልጥላ እየወጣች ምሳሌ እማዬ ወዴት ነው የምትሄጂው ስትላት ምን አገባሽ፣ በአንቺ ምክንያት ቤት ለቅቄ ሊወጣ ነው፣ አንቺን ትቼ ቤቱ ለቅቄ ልወጣ ነው፣ በአንቺ ምክንያት ነው ትላታለች። እኔ ምን አደረግኩኝ? አንቺ ልትታከሚ ስለሆነ ቤቱ ለቅቄልሽ ልወጣ ነው ትላታለች። ኧረ እማዬ እንደዚህ አይባልም ስትላት ታዲያ ምን ልል ነው የፈለግሽው? ጥፊ ከፊቴን ትላታለች ማህሌት። እሷም ደግሞ ትደነግጥና ደብተሯን ይዛ ወደ ጓሮ ወይም ደግሞ ወደ ጓዳ ወደ ሌላኛው ክፍል ትሄዳለች። ከዛ ቅድስት ደግሞ መታ ወዴት ለመሄድ ነው ልብስሽን የምታስተካክዪው ስላታለች። ልብሴማ ማስተካክለው ቤቱን ይሰፋሻል፣ እኔማ እሄድልሻለሁ ትላታለች። ወዴት ነው የምትሄጂው? እሄድልሻለሁ ብዬሻለሁ፣ እየወጣሁኝ ነው። በቃ ቤቱ ለቅቄልሻለሁ፣ ይስፋሽ፣ ደግሞ ማሳይሻለሁ፣ ምን እንደማደርግ አሳይሻለሁ። ቅድሚያ ደግሞ ከአንቺ ነው የምጀምረው፣ ከዛ ይቀጥላል ሁላችሁም ትላታለች። ምን ልታደርጊን ነው? እኛ እግዚአብሔር አለን፣ ምንም ማድረግ አትችይም ትላታለች። ስትላት አሳይሻለሁ ትልና እንግዲህ ሻንጣዋን ተሸክማ ትወጣለች ማህሌት። ከዛ ከኤፍራታ ጋር ይገናኛሉ። ኤፍራታ የትንሽ ቀን ወደ ቤትሽ ነው እመጣለሁ ትላታለች። አሁን ብዙ አደገኛ ነገር ሊፈጠር ነው ትላለች። ምንድን ነው አደገኛ ነገር? ከየትስ የመጣ ነው? ማን ነውስ አደገኛ ሰው ብላ ስትላት እኔም አደገኛ ሆኛለሁ፣ በቅርቡ ሞገስ ይሞታል ትላታለች። ለምንድን ነው በቅርቡ ሞገስ የሚሞተው? ምን አጥፍቶ ነው ሞገስ የሚሞተው? ለምንስ ማነውስ የሚገለው ስትለው አትጠይቂኝ ትላታለች ማህሌት። አትጠይቂኝ ዝም ብለሽ ብቻ የሚመጣ የሚመጣ ነገር ትላታለች። ግን የትንሽ ቀን አሁን ሻንጣዬን ተሸክሜ መጥቻለሁ፣ የትንሽ ቀን አንቺ ጋር ቆያለሁ፣ ከዛ የሚሆነውን ይሆናል ትላለች። ሞገስ ደግሞ በዚህ 2 ቀን ወይም ደግሞ ይህ ሳምንታት መሞቱን አይቀርም ትላታለች። ስትላት ደግሞ ኤፍራታን ደንግጣ ለምንድን ነው የሚሞተው? ምንስ ለምን አሁንም ታፈቅሪዋለሽ እንዴ? አሁንም ናፈቀሽ? አሁን ናፍቆኛል፣ ለምንስ እንደዚህ አሰብሽ? ስትላት አስቤያለሁ አስቤያለሁ ብዬሻለሁ፣ አስቤያለሁ፣ የሚፈጠረውን ታያለሽ ትላታለች። እንግዲህ ዳጣና ብሩኬን ወደ ባንክ ቤት ይሄዳሉ። ከሄዱ በኋላ ደግሞ ሲሄዱ ባንክ ቤት ዝግ ነው። ከዛ ምንድን ነው የምናደርገው ብሎ ሲላት ባንክ ቤት ዝግ ነው፣ ምንድን ነው የምናደርገው ሲላት አይ እዚህ ጋው walk እያደረግን እንጠብቀው። ለምንድን ነው የተዘጋው? አልከፈቱም፣ ሰዓታቸው አልደረሰም፣ ለዛ ነው ይላታል ብሩኬ። ታዲያ አሁን ምንድን ነው የምናደርገው ብላ ስትለው እንጠብቃ እዚህ ጋው ግን በጣም ደስ ብሎኛል፣ ጓደኛ ይሄ ነገር ስላደረገልኝ በጣም ደስ ብሎኛል ይላታል። ደስ ብሎኛል፣ አዎ እንደ ዛሬ ተደስቼ አላቅም ብሎ ይላትና እንደዚሁ እያወሩ ያለ ባንክ ቤቱን ይከፈታል። ባንክ ቤቱ ሲከፈት ወይኔ ተከፈተ ይሉና ሁለቱም ተያይዘው ወደ ባንክ ይገባሉ። ከዛ በፊት ግን ባንክ ቤት ምንህ ናት ከተባልክ ልጄ ናት በላቸው፣ ልጄ አይደለችም እንዳትላቸው ብላ ስትለው እሺ ችግር የለም እላቸዋለሁ ይላትና ወደ ባንክ ቤት ያመራሉ። ባንክ ቤት ግን የተፈጠረ ነገር ሌላ ሆኖ ተገኘ። ብሩን ዝናን አውጥቶታል። እንግዲህ ብሩኬን ደግሞ ጨርቁን ጥሎ ያበደ ከዛ ከባንክ ቤት ይወጣል። ዳጣ ምንም ያወቀችው ነገር የለም። ምን ሆነህ ነው ብሩኬ? ኧረ ቁም ስትለው እሱ በንዴት ተናዶ የሮጠ ሞገስ ያለበት ቦታ ይሄዳል። ተከትላው ብሩኬ ምን ሆነህ ነው? ምን የሆንክ ነው? ብላ ብትለውም ሊነግራት ፈቃደኛ አይደለም። በመጨረሻ ደረሰችበትና ብሩኬ ምን ሆነህ ነው ስትለው ያመንኩትን ጓደኛዬ ብር አውጣ ብሎ ቼክ ሰጥቶኝ ያመንኩት ጓደኛዬ በውሸት ነው፣ ምንም የለም ብር ይላታል። እረ የዋሸኸኝ እንዳይሆን ብላ ስትለው አይ የዋሸሁኝ አይደለም፣ ትክክለኛ ይኸው አንቺና እኔ ገብተን አረጋግጬ ነው የወጣሁት፣ ምንም ብር የለም ያሉ ነው ብላ ስትል ብሎ ሲላት ብሩኬ ዳጣም ደግሞ ደንግጣ እንዴ ሞገስ የተጫወተብን ነው ትላለች። አው የተጫወተብን ነው። በተለይ እኔማ በጣም የተጫወተብኝ ነው። እስከ ዛሬ ድረስ ያደረገኝ ነገር ይቅርታ ባልኩበት ብሎ ብሎ ደግሞ በምሳሌ የምሳሌን ሞት የተመኘ ነው፣ አሁንም አልቀረም ይላታል። እሷም ደግሞ ብሩኬ ሞገስ ይሄ ነገር ካደረገው እኔ እና እሱ ተቆራርጠናል ትለዋለች። ኧረ ተቆራርጠናል ብቻ አይገልጸውም ትለዋለች ይላታል። እሱም እሷም ከዛ ሞገስን በጣም እየተናደደ በጣም ደግሞ እየተበሳጨ ማለትም ብሩኬ ማለት ነው። በጣም እየተበሳጨ በጣም እንትን ያለ ለማስቆም እየሞከረች በነበረች ሰዓት እሱ ደግሞ ጭንቅላቱን የጎተተ አይኑን እያሸ እንዴት ነው ወንድሜ ምለውን ሰው እንዴት ነው እንደዚህ የሚከዳኝ ብሎ እንግዲህ በጣም ተናደዋል። በቀጣይ ቪዲዮ እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ።